አባይ ቲቪ የኢትዮጵያ ምርጥ።
ከወፍ በረር ቆይታችን ተመልሰን መተናል ተመልካቾቻችን። በዛሬ የእንዝርት ፕሮግራማችን ደግሞ አንድ ለየት ያለ ጨዋታን አካተን መተናል ተመልካቾቻችን። እንደምታውቁት ከባልደረቦች የሌላችሁ ነው እንግዲህ ጠቅለል ሲደረግ ስም አልጠራ የሁላችሁ ነው። ከባልደረቦቼ ጋራ ረጅም ዓመት በስራ አብረን መቆየታችን ይታወቃል። ሁላችሁንም እንደ ጓደኛም እንደ ስራ ባልደረባም በደንብ ጥንቅቅ አድርጌ አውቃችኋለሁ ብዬ ነው የማስበውና ፕሮዲሰራችን አንድ ጨዋታ አዘጋጅታለች። ስለ ሁሉም ጵኔል ልታውቀው የማትችለው ነገር ብለው የግል ሚስጥራቸውን አውርተዋል። ያ ሚስጥራቸው ደግሞ ተመልካቾች እዚህ ጋራ ተጽፎ ተቀምጧል። እኔ አንብቤ የማንን ሚስጥር አውቃለሁኝ ወይ ደግሞ ባልደረቦቼን በምን ያህል መጠን አውቃቸዋለሁ የሚለውን የምፈተሽበትን ጨዋታ ልናደርግና ልንዝናና ልንጨዋወት ነው። አዳሜ ጉድሽን አውቃለሁ፣ ከኔ የሚያመልጥ የለም።
እናያለን።
አውቀዋለሁ።
አይ እናያለን።
100% ተብሎ እንደምወጣ እርግጠኛ ነኝ። እንግዲህ በዚህ ጨዋታ ደግሞ ምን ያህል እንደማውቃችሁ የምፈተሽበት ነው የሚሆነው። ወደ ጨዋታው እንሂድ አይደለ?
እሺ።
የጓጓ ህዝብ ተመልካቾች እውነት ብዙ ጉድ አለ።
ካላወቅሽኝ ግን ይከፋኛል። ጥሩ ካላወቅሽኝ ይከፋኛል።
እሺ እኔ ላንብበውና ለእናንተም ለተመልካቾችም አሳያለሁኝ። ምንድን ነው የሚለው? የሬሳ ማድረቂያ ታዞልኝ ነበር። ሬሳ ሆኖ
ሬሳ ሆኖ
ይኸው ተመልካቾች ሬሳ ሆኖ የሚያውቅ አለ ማለት ነው። ከጓደኞቼ መሀል የሬሳ ማድረቂያ ታዞልኝ ነበረ ይላል።
እንግዲህ እሺ።
እባካችሁ አግዙኝ።
ማን ነው?
ሬሳ የሚመስል ፊት።
ይሄ ስድብ ነው። ጥኑ
እስኪ አውቃለሁ ብለሻል። እንግዲህ ሁላችንም
ሞቶ የሚያውቅ ሰው እኮ መሆን አለበት አይደል?
ከዚህ በፊት ማን አውርቷል?
መቼስ የሰው ልጅ የሬሳ ማድረቂያ ታዞለት አይኖርም አይደለ? ቤዚ ዶክተር ይተርፋል።
ግን እኮ በሁለት angle ማየት እንችላለን። ሬሳ ማድረቂያ ታዞልኝ ነበር ማለት ያ ሰው ሬሳው I mean ሰው
እንዴ?
አይ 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 በቃ ማን አብራሪ ያለሽ ያንቺ ነው ማለት ነው።
አይ አይደለም።
የራቢያ ነው ብያለሁኝ። የሬሳ መልኳ ግን ራቢ ትንሽ መለስ ይላል።
ተሳሳተች ተሳሳተች።
ትንሽ መለስ ይላል ራቢዬ።
ከሬሳ
አይ እገዛ ግን አትጠይቂ። የምታውቂ ከሆነ በራስሽ ገምተሽ አዎ።
አውቃቸዋለሁ ብለሻል።
አይ ራቢ ለማብራራት የሞከረችው የራሷ ቢሆን ነው
አይ ነበር ነው እዚህ ጋር ብለው የጻፉት።
እኮ ነበር ማለት እንዴት ሰው በህይወት ይኖራል የሬሳ ማድረቂያ ወስዶ?
ነበር ተጠቅሞት ላይሆን ይችላል የሚለውን አያስይዘንም።
እሺ ይሁን።
ኧረ
ያው ባለቤቱ ያውቀዋል። ይሄኛው ደግሞ ምን ይላል? ተመልካቾች የእውነት በጣም ነው የሚያስቀው። በልጅነቴ ኮንዶም ካልተገዛልኝ ብያለሁ ብያለቅሳለሁም ይሆናል።
እሺ ይሄ ማን ነው?
እንዴ ምንድን ነው የምታዩ?
ገና ከልጅነቱ ስለ ኮንዶም ጥቅም ሊገባው የሚችለው
ማን ይሆን?
ለማወቅ ጉጉት ያለው
በጣም
ለማወቅ ፍላጎት ያለው
ወይ ጉድ!
መቀየር እችላለሁ እንዴ ይሄንን ነገር ግን?
እንዴ
ይሄንን ነገር ራቢ ታውቃለች ብለሽ ነው።
አይ ብዙ ነገር ላይ ጉጉቴን ስለምታውቅ ነው።
እሺ ፕሮዲውሰሬ መቀየር ትችያለሽ ስላለች ለጊዜው ለጊዜው እኔ ጓደኛዬን ጉድ አላጣውም።
Wow
ገና ከልጅነቷ ብዙ ጉድ ውስጥ
እውነት
መቅደላ
መቅድዬ ብዙ መጠየቅ ትወዳለች። ከህፃንነቷም እኔ አባቷን ሳገኘው ብዙ ጊዜ ይነግረኛል። ጥያቄ ታበዛለች ብላና ምናልባት ጠይቃው ሊሆን ይችላል።
ስለዚህ
አባቷን ጠይቃው ሊሆን ይችላል።
መስሎኝ
ይሄን እና ይሄን መቅድዬ ያሽ ያሽ ያሽ።
አይ ግን በጣም ይሄ ጨዋታ በጣም ሚስጥር እያወጣ ነው።
ወይ ኮንዶም ጭራሽ። እሺ
ግን አንዴ ቆይ፣ ከጨዋታው በኋላ ምክንያቱን ያብራራሉ አይደል?
አዎ።
ለማወቅ ፈልጌ ነው።
በኢየሱስ ስም ሰው ገድዬ አውቃለሁ። ይሄ ወንጀል ነው በአደባባይ።
እኮ።
ይሄ በጣም ከባድ ነው። በኢየሱስ ስም። አይ እንዴ ናችሁ ብላ
ማንኛችሁ ነው?
ገድዬ እኮ ነው የሚለው።
እንግዲህ የቀረነው እኔና ቤዛ ነው። ምናልባት ዶክተር አካባቢ ያለ ሰው
ቤዚ ወደ አንቺ ሊጠጋ
ቤዚ በሕክምና ስህተት ነው
ኧረ እዚሁ ልታሳስሩኝ።
አልኩሽ እኮ አውቀሽዋል እኮ አውቀሽዋል። ስንወጣ ፖሊስ ጋር
ቸኮልሽ፣ አንቺ ነው መሰለኝ ኤዱ።
አይደል? ዶክተር ናት፣ ዶክተር ናት።
በጣም defend እያደረገች ነው።
No no no፣ ይሄ ነገር ግን ፍፄ ሰው ገድዬ አውቃለሁ ይላል። ወንጀል እኮ ነው አይደለም እንዴ? ፕሮዲሰራችን ይሄንን ነገር አስባበታለች።
አይ ይገርማል።
እንግዲህ ወንጀልም ከሆነ ከእንትን በኋላ ይገባታል። አዎ ምክንያት እንግዲህ
እስቲ እንግዲህ ወይ መጨረሻ ላይ ማብራሪያ ካለው
ምናልባት እኔ እንደው እንደ ጓደኝነት ገምች ካላችሁኝ ቤዚ በሕክምና ስህተት።
ያው እኔም የማስበው እሱን ነው።
ወይኔ እዚሁ እሺ፣
አይ በጣም ተንቀለቀልሽና ኤዱዬ ወደ ኤዲ እንዲሄድ ወደ ቤዝ እንዲሄድ ፈልገሻል።
No አይደለም።
ያንቺ ነው መሰል።
ምን ስሰራ ዶክተር አይደለው? የት ደርሼ እሱ ጋር ማን አድርሶኝ?
እውነት እስካሁን ከሁላችሁም ይሄንን ነው ለማወቅ የምጓጓው፣ ግን በሕክምና ስህተት በሚለው ለቤዝዬ ልስጣት።
አዝኛለሁ። ተሰምቶኛል፣ በጣም ተሰምቶኛል።
አይ
አይ አንቺ ትምህርትሽን ጠንቅቀሽ ነው የተማርሽው፣ ግን ምናልባት ቤዝ ምናልባት ተመልካቾች እንግዲህ ገምቻለሁ ይሄ መጨረሻ አንስተን የምናነበው የኤዱ ነው ሊሆን የሚችለው።
ከሰው ስህተት አይጠፋም።
ካልመሰለኝ ግን መቀየር ትችያለሽ ተብያለሁ። ከአንዳችሁ ጋራ እቀይረዋለሁ ማለት ነው።
የኔን ቶሎ በቀይሪልኝ ሳይመስልሽ
አይ እኛ አምነንበታል፣ እኛ
ያንቺማ አይቀየርም።
የኔ ቀይርልኝ በፈቃደኝነት
አምነንበታል።
ይሄ በጣም ቀላል ነው። በአንዳንድ አጋጣሚዎች አፍራለሁ ይላል። በአንዳንድ አጋጣሚ ማያፍር ሰው የለም። ቀላል ነው ይሄ። በአንዳንድ አጋጣሚዎች አፍራለሁ።
ያው እኔ
ብዙ ጊዜ ራቢዬ ናት አይደል የምታፍረው?
ብዙ ጊዜ
ወሬ ስናወራ ምናምን በጣም ነው የምትሽኮረመመው ራቢ።
ማለት
በቅርቡ እንደውም አንድ ቲክቶክ ቪዲዮ ራሱ አይተናል።
አይተናል።
አዎ።
ስሽኮረመ
እና ይህ ነገር እንዴት ነው ስህተት ይመስላችኋል?
አይ እኛን አታማክሪኝ።
ልቀይር?
እንግዲህ ታውቂናለሽ ብኑ
እኔ አውቃችኋለሁ።
ሰው ገዳይ አድርጋናለች።
አይን አውጣ ነሽ እኮ ነው ያለችኝ በሾርኔ
እኔንም ሳፍር ታውቀኛለች።
አይኔ 100%። አንቺ ግን የሬሳ ማድረቂያ ምን ለመሆን የተወጋሽው?
ወደ ላይ መጣች። አሁን አይናፋር ነሽ የሚለውን ከማመን ይልቅ የሬሳ አሳመነሽ።
አይ ኤዱ አንቺ በይ እንቺ ያሽ ያሽ ወደፊት አሳይ ለተመልካቾች ያሽ ያሽ ያሽ። እንግዲህ ጨርሻለሁ። ጓደኞቼን ምን ያህል እንደማውቃችሁ ለማወቅ በጣም ጓጉቻለሁ።
አየ
ውጤቱን አሳዩ
አየን
ብዙ አየ አየ።
ሁላችሁም የየራሳችሁ።
አይተናል።
ፕሮዲሰሪ እንግዲህ ፈጣሪ ሆይ ዜሮ። ፕሮዲሰሪ ከፊት በቃ ትልቅ የክብ ዜሮ ሰርታ ምንም አላገኘሽም እያለችኝ ነው።
ይቅርታ አድርጉልኝና የመጀመሪያ ማቅራራቷን አይታችኋል?
አውቃቸዋለሁ።
100%
ጥንቅቅ አድርጌ አውቃቸዋለሁ ነው ያልሽኝ።
ድሮም የሰው ልጅ ውስጡ አይገኝም
ጓደኞች አይደላችሁም በይን ካጅን
እንዴ።
እሺ አይ
አይ እስቲ ቆይ እኔ የእውነት የምሬ ነው። በጣም እንዴ እንዴት አንድ
እኔ ራሱ
አሁን
ሰው እንኳን አላገኝም?
ይሄንን ግን እኔ ራሱ ማወቅ እፈልጋለሁ በእውነት።
የየራሳችንን እንያዝ አይደል?
ተቀያየሩ እሺ።
ፕሮዲሰራችን የየራሳችንን እንያዝ፣ ተቀያየሩ።
እስኪ የማን ነው?
እንዴ
ይኸውልሽ ያለ ነገር ወደ እኔ ያላከችውን
እኮ
እኔ በረሮ እፈራለሁ ትይለ የኔን ሸወደረች
ይሄ ማነው? አይና
እሱ የኔ ነው ያለ ነገር አላብራራሁትም።
ውይ
መጀመሪያ ልክ ነበር።
እቺን ነገር ትወስዷት አሁን ይሸታል እስካሁን።
ትምህርት ላይም እንዲህ ነኝ እኔ።
በጣም ይገርማል። ግን አይገርም? ከምንጠብቂው ውጪ ነው የሆነው።
ቤዙስ ያንቺ ነው
እንዴ አለች በልጅነቴ
ላቀብል
ጥኑዬ ጥኑዬ የኔን ግን እንዴት ልታምኚ
ኮንዶም ቤዛ ለምንሽ ነው? ቆይ
ያለ ነገር ሐኪም አለው።
እንደምችይ ይሄን ነገር ታምኚበት
Wow
ጭራሽ እውነት ተመልካቾች ጭራሽ እንዳልገምት ከመፈለጋቸው የተነሳ መቅዲ በአንዳንድ አጋጣሚ አፍሬያለሁ። አሁን መቅዲን የሳቃት
አፍራለሁ።
ታስረዳ።
ብዙም ያሳፍረኝ ነገር አለ።
የምታፍር
ሰይጡን
አይ ምክንያቷን ትናገር።
በቃ በሉ ንገሩኝ። አሁን እኔማ ዝም ነው የምለው።
ከኔ ቢጀምር ምክንያት የራሱ ያሳፍራል። እኔ አፍራለሁ። አሁን አላ ጥኑዬ ከካሜራ ስር ግን በአንዳንድ አጋጣሚዎች አፍራለሁ። ጥኑዬ አውቃለሁ፣ ተግባቢ ነኝ። በተግባቢነቴ ነው የምታውቂ ሁላችሁ ቅጥር ስሜ እንደውም እብዶ ነው እናንተ ጋር ግን ምንም ፈጣጣ ብሆንም አንዳንዴ አጋጣሚዎች ላይ አሉ።
አዎ
አረ
ምን አይነት አጋጣሚዎች ነው የምታፍሪው?
አዎ ቢያንስ አንድ አጋጣሚ
ባውቅ እኔ አሁን ባሳፍርሽ።
አዎ
ብትነግረን።
ለምሳሌ የሆነ ምን ብዬ ላስረዳሽ
አላለ ለማውራት በጣም
ያሳፍራል። እሱ
እሺ ቆይ የመቅዲ እፍረት። እሺ ቤዛ በልጅነትሽ ምን
ኮንዶም ካልተገዛልኝ ብያለሁ ይላል።
ምን መስሎሽ ነው የኔ ውድ?
ልጅ እያለን ኮንዶም ሳይሆን ያኔ ለህይወት ዋጋ ስጥ የሚል ማስታወቂያ ነበር የሚተዋወቀውና እንግዲህ ለምንድን ነው እኛ ለህይወታችን ዋጋ የማንሰጠው? ስለዚህ ይገዛና ይሄ ነገር ቤታችን ውስጥ ወደ ህይወታችን ዋጋ መስጠት አለብን እያልኩ ብዙ እጨቃጨቅ ነበር። በጣም በሚገርም ሁኔታ ግን ይህንኑ ታሪክ እዚሁ እንዝርት መድረክ ላይ አንስቼው አውርቼዋለሁ።
የምርሽን ነው?
እኔ አልነበርኩም የዛ ቀረጻ ቀን እንጂ ልረሳው አልችልም፣ ልረሳው አልችልም።
አዎ፣ የሚገርመው ግን አሁን አንቺ ስታወሪ ትዝ ያለኝ አንድ አባት ነው እና ስለ ሙስና ያወራል። ሙስና በልተን ሙስና በልቼ ምናምን እያለ ያወራል እና ልጁ አባ ለኔ ሙስና ግዛል
እኔ መች ነው የምቀምሰው ይሄን ሙስና
ብሏል። እና የምንሰማቸው ነገሮች ያንን ነገር ለመቅመስ ወይም ደግሞ ለማየት ትልቅ ጉጉት ያሳድርብናል።
አዎ፣ በልጅነት ብዙ ነገር ትጠይቂያለሽ አይደል? በዛም ጊዜ እንግዲህ እኔም ያው ለህይወት ዋጋ ስጥ ትልቅ ነገር ነው የመሰለኝ። እንዴ እንዴት እኛ ዋጋ አንሰጥም?
ቤዚ ግን ምላሻቸው ምን ነበር? ቤተሰቦች
አይ እውነትም እኮ ትልቅ ነገር ነው።
ስቀው ነው የሚያልፉት መቼም።
በጣም እናቴ ተቆጣለች። አንቺ ደግሞ ይቺ ምን አይነት ጥያቄ ነው?
አይ በጣም የሚያስደነግጥ ይመስለኛል። አስበሽዋል? ልጅሽ መቶ እንደዛ ቢልሽ ምናምን።
ግን አንዳንዴ የልጅነት አይምሮ እንትን ነው፣ ቶሎ ነው የምንይዘው የሚባለው ለዚህ ነው።
ግራ ግብት። በጣም።
የምናየውን ነገር ብዙ ጊዜ ተግባራዊ ማድረግ
ኧረ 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 ቆይ ሰው ገድዬ አውቃለሁ።
ስለ ገዳዩ አናውራ።
ወንጀለኛ አድርጋኝ ነበር። ለማንኛውም
ከዚህ ስወጣ እንዳታሳስሩኝ አደራችሁን ባልደረቦች። ማለት ይሄ በጭካኔ የተሞላው አይደለም። ይሄ አገዳደል እንግዲህ በፍቅር ሰው ገድዬ
በፍቅር አዎ።
እሺ እባክሽ።
እንደዛ ከሆነ እኮ ሁላችንም ገዳይ ነን ማለት ነው። እኛም ገዳይ
ናቸው።
የእሱ አገዳደል ይለያል።
የኔ አገዳደል አዎ ትንሽ ለየት።
እንዴት ነው ግን? እንዴት ነበር?
አይ የምር ትክክለኛ ማለት ትክክለኛ ስልሽ ብዙ ጊዜ ፊልሞቻችን ላይ አይተን ፊልም እኮ ፍቅር ምናምን ፊልም ላይ ቀረ የሚባለውን አይነት የፍቅር ደረጃ አሳልፌው አውቃለሁኝ እና ለዛ ነው ይሄንን ያልኩትኝ። በክፉ አይን አትይ እስኪ።
እኔ እንደውም የጠበቅኩት ቢያንስ በፍቅር ራሱ ቢሆን የወደደኝ ሰው እኔን ወዶኝ ራሱን አጥፍቷል ምናምን ነው እንጂ ሰው ገድዬ
ተይ በስመ አብ ጽኑ፣ ይሄ ይሻላል ከራሱ።
አይ ይሁን እንኳን አልሞተብን ሰው።
ግን
ያው አባባል
ግን በጣም ጥሩ ቴክኒክ ተጠቅማብሻለች።
Thank you.
ጥሩ ስም ግን አውጥቼላታለሁ እኔ በፍቅሯ ሰው ገዳይ። ቆንጆ ስም ከዚህ በኋላ።
እግዚአብሔር ያክብርልኝ መቅዲዬ።
እሺ አይ የሬሳው
ሬሳዋ ጋር
ከሞት ወደ ሞት ነው እየሄድን ያለ።
አዎ በጣም።
የእሷ ቢያንስ በፍቅር ነው። ምንድነው የሬሳ ማድረቂያ ታዞልኝ ነበር። ቅድም በጣም እየብረራሁት ነበር የኔ ስለመሆኑ።
ከዚህ በፊትም ስላነሳሽው ላይ አውቄዋለሁ።
ትልቅ ነገር እየጠቆምኳትም ቢሆን ቀይረዋለች። ምንድነው 9 ዓመት እያለሁ የመኪና አደጋ ደርሶብኝ ነበር እና በዛ ሰዓት እኔ ሲከታተል የነበረው ዶክተር ሕክምና ስህተቶች ያጋጥማሉ፣ እዚህ ምንዝርት ላይ አውርተንበታል። የቁስል ማድረቂያ ማዘዝ ሲኖርበት የሬሳ ማድረቂያ ነበረ ጽፎ የላከው። አልተወጋሁትም። ዶክተሩ ሊወጋኝ የነበረው check አድርጎ የነበረው ስህተትን ውስጡ ያሉት ዶክተሮች አውርተው ፈተውታል እና ትልቅ አጋጣሚ ነው ማለት ይሄንን ወረቀቱን ያነበበው ሰውዬ ትኩረት ሳያደርግ እንደው እንደታዘዘው ቢያደርገው ኖሮ ምናልባት እዚህ
ይሄኔ ደርቀሽ
በጣም
ለመኖሬ ዋስትና የለው ነበር።
አንገናኝም ነበር። በጣም አዎ። ማለት ከዚህ በፊት በ serious ጉዳይ አውርተንበታል። ዛሬ ጨዋታ ላይ ስለሆነ ነው ፈገግ ያልኩት።
ብቻ ያ አጋጣሚ ነው።
በጣም በጣም እንግዲህ ክፉም የሚያስቁም የሚያሳዝኑም የራብዬ በጣም ያሳዝናል። አንዳንዴ እኛ ዛሬ በቀልድ ቢሆንም የምር አሁን እንደዚህ የምንወዳትን በጣም የምንሳሳላትን ባልደረባችንን አናገኛትም ነበር፣ እዚህ ጋር አትሆንም ነበር፣ ከኛ ጋር ህይወት አይኖራትም ነበር እና የሕክምና ስህተቶች የምንላቸው ነገሮች ቀላል አይደሉም። በእያንዳንዱ የሙያ ዘርፍ የሚደረግ ስህተት ቀላል አይደለም። የራብዬ የኔ ቆንጆ ያንቺ ያሳዝኖኛል፣ የሌሎቻችሁ ግን ጉድ ነው።
ፈጣሪ እንኳን አወጣሽ።
ግን ይሄን ጨዋታ በጣም ወድጄዋለሁ።
ጉድ ነው ጉድ ነው። ለተመልካቾችም እንግዲህ ከኔ ጋር እኩል ገምተው እኩል ዜሮ እንደገቡ።
አይ በዚህ አጋጣሚ ስለማታውቂንም እናመሰግናለን።
አዎ እኔ ተሰምቶኛል
አዝነናል።
ታዝበናል በጣም በጣም።
እውነት።
አይ እውነት ለመናገር ሆን ብላችሁ በጣም ላታውቀው ትችላለች ብላችሁ ፈልፍላችሁ ያወጣችሁት ነገር ነው እንጂ እኔ እናንተን በዚህ ልክ ዜሮ እስከሚባል ድረስ ማላቅ ሰው ሆኜ አይደለም።
እንውጣ።
አብጠርጥሬ ያውቃቸዋል።
በደንብ በደንብ እኔ የማውቃችሁ። ጨዋታችን በጣም ደስ የሚል ነበረ። ዘና ፈታ ብለናል። ለዛሬ የነበረን የእንዝርት ቆይታችን በውይይት በጨዋታ ታጅቦ ይሄንን ይመስል ነበረ። ተመልካቾቻችን እንዲህ ባለ መልኩ የዚህ ሳምንት የእንዝርት ቆይታችንን ከእናንተ ጋር አድርገናል። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ።
እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።